ስልክ አለ እየተባልኩ ነው። እቺ ቴክኒሻናችን ስልክ አለ እያለች ነው። አድማጮቻችን፣ በዓሉ ምክንያት ያደረገ ልዩ የበዓል ዝግጅታችን ነው። ከተወዳጁ አርቲስት አዎ ኬ፣ አዎ፣ ከኬሪኬ ጋር ቆይታ እያደረግን ነው።
ኬ።
ጣቢያችን ጨረቃ 999.9።
ሃሎ በል እንጂ።
ፕሮግራማችን ጥበብ በአየር ላይ በመረጃ ቁም ነገርና መዝናኛ ላይ ያተኮረ ሲሆን ጥበብንና ጥበበኞችን በጥልቀት በመዳሰስ የሀገራችንን ኪነ ጥበብ ለማሳደግና በአፍሪካ ቀንድ ብሎም በዓለም አቀፍ ደረጃ ተወዳዳሪ ለማድረግ የሚሰራ በልዩ ሁኔታ የሚዘጋጅ የሀገራችን ምርጥ የጥበብ ሰዎች ተሞክሮና ልምድ የሚያካፍል እንደዚሁም በልዩ ሁኔታ የሚዘጋጅ አስተማሪ፣ አዝናኝና በሳል ፕሮግራም ነው።
ኧረ በእናትህ
ዋና አዘጋጅና አቅራቢዎቹ
ሃሎ።
አሎ።
ሃሎ፣ ጥበብን አየር ባየር ፕሮግራም ነው።
ማነሽ አንቺ? አይደለም፣ ጥበብን አየር ባየር አይደለም፣ ጥበብን ባየር ላይ።
ያው ነው።
አቤት።
አስቴር እባላለሁ።
አስቴር።
አስቴርዬ፣ አስቱካ፣ oh my God፣ እኔ እኮ አላምንም። በጣም እወድሻለሁ፣ አፈቅርሻለሁ፣ አደንቅሻለሁ። እንኳን ደህና መጣሽ፣ እንኳን አደረሰሽ።
ቆይ እስቲ፣ ቆይ ቆይ እስቲ ቆይ፣ ማንነቱ ረጋገጥ። ሃሎ።
ሃሎ።
በመጀመሪያ ቆይ፣ አስቴር ነኝ ነው ያልሽው?
አዎ፣ አስቴር እባላለሁ።
አስቴርማ?
የአባቴ ስም እንኳን ይቅር። አስተያየት ለመስጠት ነበር።
እሺ፣ ይቻላል።
ወይኔ ጉዴ፣ ዛሬ ራሷን አስመሰለኝ። ሃሎ አስቱካ ነሽ?
እስቲ ረጋ በይ አንቺ፣ እስቲ ረጋ በይ።
ልቀጥል?
መጀመሪያ ራስሽን ግለጭልን። ከየት ነው?
ከሳማ ሰፈር። ምን ነው?
ሳማ ሰፈር የት ነው?
እዚሁ ነዋ፣ ከአለንጋ ተራ በታች። ልቀጥል?
አድማጭ ነሽ እንዴ?
ታዲያ አልማጭ ነኝ።
አቤት።
ዝግጅቱን እያዳመጥኩ ነበር።
ነው እንዴ?
አሁን በቀረበችው አርቲስት ላይ አስተያየት ለመስጠትና ጥያቄ ለማቅረብ ፈልጌ ነው።
ይቻላል።
መጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መጀመሪያ በማመስገን ልጀምር።
ማንን ነው የምታመሰግኘው?
እኔ መሰለኝ።
ኧረ ትናገርበት። ቆይ ራሷ ጠይ።
ለጥበብ አየር ባየር ፕሮግራም ያለኝን አድናቆት።
ጥበብ በአየር ላይ ነው። ጥበብ አየር ባየር አይደለም እመቤት።
አየር ላይ ነን እንዴ?
አዎ አየር ላይ ውለሻል፣ ግን ለመደማመጥ እንዲያመቸን ሬዲዮውን ቀንሹ።
አረ ሬዲዮ አጠገቤ የለም።
ታዲያ ባስማት ነው እንዴ የምትሰሚው?
አቤት።
የጎረቤት ሬዲዮም ሊሆን ይችላል።
አይሰማም።
ታዲያ በምንድን ነው የሰማሽው? እሺ።
በስልኬ ነበር፣ አሁን ጠፍቷል።
እሺ።
በቅድሚያ አርቲስቷን አደንቃታለሁ፣ እወዳታለሁ፣ አከብራታለሁ።
እናመሰግናለን።
አሁን መጠየቅ የፈለግኩት በመቀጠል አልበም ነው ያወጣሽው ወይስ ነጠላ?
ቀጥይ።
ርዕሱ ማን ይባላል? የት ማግኘት ይቻላል? በዚህ አጋጣሚ ብትጋብዙ ለማለት ነው።
በመጀመሪያ እሺ፣ አንቺ ራስሽ አድማጫችን አልማዝ አስቴር፣ አዎ። በመጀመሪያ ዘፈኑን እንዴት አገኘሽው?
ምኑን?
ዘፈኑን።
አልሰማሁትም እኮ። በተረፈ አድናቂሽ ነኝ። በተለይ ስምሽን ወድጀዋለሁ።
አመሰግናለሁ አድማጫችን። ሌላ ጥያቄ አለሽ? አሎ፣ ተቋረጠ መሰለኝ። ምን አይነት ነገር ነው?
አድናቂ ላመሰግናት እወዳለሁ።
እርግጠኛ ነኝ ብዙ ጥያቄዎች ነበሯት። ባልሰማትም ገምቻለሁ። እኔ እጠይቅላታለሁ።
ጠይቀኝ።
ዝናን እንዴት አገኘሽው ልትል የፈለገች መስሎኛል።
አዎ ከባድ ጥያቄ ነው። Anyway ዝና ከባድ ነገር ነው። እኔ ገና ራሴ ካሁኑ።
እሺ፣ በጣም ደስ ይላል።
አዎ ያ የህዝብ ፍቅር ከባድ ነው።
መንገድ ላይ እንዴት ነው? ምን ይገጥምሻል? አድናቂ ያስቸግርሻል?
እስካሁን ያስቸገረኝ ሰው አላጋጠመኝም።
ትልቅ መነጽር ታደርጊያለሽ እንዴ? እኮ ተሸፋፍረሽ ነው የምትሄጂው።
ወይ ጋዜጠኞች ስትባሉ በቃ መረጃ አያመልጣችሁም ማለት ነው።
ስራችን ነው።
አንተ በጣም ስለኔ አጥንተሃል።
ቀላል ወደዚህ ለመድረስ ለፍተሻል ይባላል።
ፈትኖኛል፣ ተፈትኜበታለሁ።
ግን ምን ያህል ጊዜ ፈጀብሽ?
ምኑ?
ዘፈኑ።
በጠቅላላ ሳምንት።
ስንት ዓመት?
ግጥሙን ሰጡኝ፣ ዜማውን አቀረቡልኝ። ወረቀቱን እያነበብኩ ድምጽ ገባሁ። ከዛ ተቀናብሮ ተሰጠኝ።
አልበሙ?
ነጠላ ዜማው።
እሺ። ሌላው የአድማጫችን ጥያቄ የኔም ጥያቄ ነው በእርግጥ፣ የትኛውን ዘፈን አብልጠሽ ትወጃለሽ?
ያው መቼም ከልጆችህ ማበላለጥ ይከብዳል እንደሚባለው።
እርግጥ ያስቸግራል፣ ግን አንዱ ምረጭ ብትባይ የግድ።
የግድ ከሆነ ዞብዛቤን።
የቱን ነው? ስንተኛው ዘፈን ነው?
አንደኛ።
ስንተኛው ዘፈን ነው?
የመጀመሪያው ነው።
አንደኛ ያደረግሽው ስላዳላሽ ነው። አየሽ፣ ለምን እሱን መረጥሽው?
ያው እንግዲህ ከህዝብ ያስተዋወቀኝ እሱ ስለሆነ።
ሌሎቹስ?
የቶቹ?
የቀሩት ዘፈኖች።
ገና እኮ አልወጡም። ለህዝብ አልደረሱም።
ማለት?
ለህዝብ የደረሰው ይሄኛው ነው።
አልበም አይደለም እንዴ ያወጣሽው?
ነጠላ እኮ ነው። አላወቅም እንዴ?
አውቄያለሁ።
እና
ያው በአጭር ጊዜ ስላጎናጸፈሽ ዝናን ስላቀዳጀሽ እንደ አልበም ይቆጠራል ስለሚሉ እኔም እሱን ተከትዬ ነው።
እንደሱ ነው። አመሰግናለሁ። ብዙ ሰዎችን ብለውኛል።
ታዲያ አንቺ
ኬ ኬ ብለህ ጀምር።
አዎ ኬ ኬ ኬሪ ኬ።
ያ።
ማባለጥ ያቃተሽ ከምኑና ከምኑ ነው ታዲያ?
ወደፊት ከሚወጡት ያው እነሱም ልጆቼ ማለት ናቸው፣ ባላውቃቸውም።
ተጠናቀዋል?
ተጀምሯል።
የት ደርሷል?
ግጥምና ዜማ እየፈለኩ ነው። እኔም የራሴን እየሞከርኩ 9 ደርሻለሁ። እንግዲህ በአዲስ ዓመት ሙሉ ስራ ይዤ ብቅ እላለሁ።
ምን አዲስ ነገር ሊኖር ይችላል?
ያው እንግዲህ ወቅቱ የሚፈልገው ከምዕራብ አፍሪካ በተለይ ከማሊ በመሆኑ።
አዎ ዘመቻ ወደዚያ ሆኗል አሉ ዘንድሮ።
ከማሊ እየፈለኩ እያፈላለኩ ነው።
በርቱና መንትፉ።
ምን አልከኝ?
አዎ ወደ ሞተው እንመለስ። ወደ ሞተው ስልሽ አንቺ ወደ ገደልሽው በህዝብ ዘንድ ተወዳጅነት ስላተረፈልሽ የመጀመሪያ ስራ ማን ነበረ?
ዞብዛቤ።
ዘብዛቤ።
ዞብዛቤ።
አሃ አፍሪካኛ ነው ልበል?
አማርኛ ነው እንጂ እርግጥ featuring ገብቶበታል።
ማን የገባበት?
ዲጄ ዲካቻ። ዲጄ ዲቻካ።
ናይጄሪያዊ ነው? ኡጋንዳዊ መሆን አለበት። ኬንያዊ ነው እንዴ?
አረ የሰፈራችን ልጅ ነው። የታገኝ ሆቴል ነው የሚሰራው።
ሰፈር?
እኛ ሰፈር።
ታዲያ ዲጄ ዲቻካ ለመሆን ምን አነሳሳው?
ስሙ ያው ጫካ ስለሆነ ስሙ ደምሰው ጫካ ስለሆነ ባጭሩ ዲጄ ዲቻካ ተባለ።
እሺ፣ ሲያጥር ታዋቂ ነው።
ቅልብጥ ሲል ወደፊት አይቀርም።
አሁንስ
ገና አዲስ አርቲስት ነው።
እንዴት ነው ችሎታው?
ምንም አይልም።
ታዲያ አንቺ እንዴት መረጥሽው?
በዚህ አጋጣሚ ላመሰግነው እወዳለሁ።
ዲጄ ዲቻካን
ምንም ገንዘብ ሳይጠይቀኝ በትብብር ነው የሰራልኝ።
ወጪ ለመቆጠብ ረድቶሻል።
በጣም።
የሰፈር ልጅ እኮ ጥሩ ነው።
ሰዎች ባይተባበሩኝ ለዚህ ደረጃ አልደርስም ነበር።
ለየቱ ደረጃ እንዴት ተባበረሽ? እሱ ማለት እንግዲህ ከሱን ጀምር እስቲ።
ደስ ይለኛል።
እሺ።
ነጠላ ልለቅ አስቤያለሁ ብዬ ሳማክረው እኔ ልግባልሽ አለኝ።
እሺ ግባልኝ አልሽው?
ወዲያው።
Featuring ኡ ፈነቸረልሽ። ምን ብሎ ገባ?
አሳምሮታል።
ምን ብሎታል?
ሻካራቲ ማሃራቲ ናሃ ንቲ come sweetie come pretty
ይላል። አሃ እንደዚህ ይላል። ናሂናቴ come sweetie come pretty here is party without you night empty ነሂናኬ ማይታኬ love is okay ከቢ ይላል።
አንተ ራስህ በደንብ ሰምተኸዋል።
ባልሰማውም መገመት አቅተኝም። ስትጀምሪው አወቅኩት።
በቃ እንደዛ እያለ ይቀጥላል።
ዋውዬ ይላል። እሺ እንግሊዝኛ ይችላል?
በጣም።
ምንድነው በመሃል ያለው ነሂ ናሄ?
ህንድኛ ለማስመሰል ነው ብሎኛል።
ህንድኛስ ይችላል?
አላውቅም።
ፈጠራው እኮ ይገርማል።
በጣም።
ሆያ ሆዬ እያለ ግቢልኝ ይልሻል።
Featuring ነው የሚባለው።
አዎ አዎ ገብቶኛል።
እኔም እገባለሁ።
ምን እያልሽ ትገቢያለሽ?
እንዴ ዘፈኑን አልሰማኸውም?
ምን ነው ኬሪኪ? አይቀድሜ ያንቺን እኮ ነው ያገኘሁት።
ማለት
አብረን ብንሰማው ይሻላል ብዬ ነው እንጂ ሰምቼዋለሁ። አዎ ከአድማጮቻችን ጋር አብረን እንሰማዋለን። በመሃል ደግሞ መጋበዛችን አይቀርም። ከዚያ በፊት ጥቂት ጥያቄዎች ይቀራሉ።
እሺ ይቻላል።
ማን ነበር ያልሽኝ መጠሪያውን?
ዲጄ ዲቻካ።
አረ የዘፈንሽን
እንዴ እንዴት እስካሁን አላወቅከውም ማለት ነው?
አውቄዋለሁ። አይ በራስሽ አፍ እኮ ለአድማጭ ለማስታወስ ነው።
ለዛ ነው።
አዎ ለዛ ነው።
ዞብ ዛቤ።
አዎ ዘብዛቤ።
ዞብ ዛቤ።
አማርኛ ነው ብለሽ ነበር።
እና ዞብ ማለት ዞብ ዘብ ዘብ ዘብ።
ምን ማለት ነው? እሺ
ዛቤ ደግሞ ዛቤ።
አንቺ መጥረቢያ መሆንሽ ነው።
ምን አልከኝ?
ዛቤ ስትይኝ እኮ ዞብ ዞብ ግን ትርጉሙ በጣም አልገባኝም።
እሱማ እኔም አልገባኝም።
ምን አልሽኝ?
ያው ግን ጥሩ ነገር ነው ብሎኛል።
ማ?
ገጣሚው።
ዞብዛቤ አዲስ ቃል ነው። ይሄ ደግሞ ለቋንቋችን እድገትም ታላቅ አስተዋጽኦ ያበረክታል። በእውነቱ ሊደነቅ ይገባል። አድማጮቻችን ይሄ በዓሉ ምክንያት ያደረገ ልዩ ፕሮግራማችን ነው። ተወዳጇ ድምፃዊት አዎ ኬሪኬ ልዩ የበዓል እንግዳችን ናት።
ኬሪኬ።
አሁን ዝነኛውን በአጭር ጊዜ የህዝብ ፍቅር ያተረፈላትን በጣም ተወዳጅና ሰዎችን እያነጋገረ ያለው ዜማዋን አሁን እንጋብዛለን።
ይቅርታ።
ምን ነው ዘፈኑን ለቀን በዓሉን አድምቀን እንመለሳለን እኮ።
ከዚያ በፊት አንድ መልእክት ማስተላለፍ ይቻላል?
ምስጋና ነው?
ቅሬታ።
አቤት።
ህዝቡ እንዲያውቀው ፈልጋለሁ።
ማን ላይ ነው?
ሚዲያዎች ላይ።
ምን አደረጉ?
ጥበብን ከማሳደግ አኳያ ግዴታቸውን አልተወጡም። አዲስ አርቲስት ለህዝብ ለማስተዋወቅ አይተጉም።
አረ በጣም ይተጋሉ። ታይ
እንዴ በጥቅማ ጥቅምና በቲፎዞ መስራት ማቆም አለባቸው።
ልክ ነው።
አንተ ግን ላመሰግንህ እወዳለሁ።
ምንም አይደለም።
ለምን ብትለኝ ምንም ሳታንገራግር።
እሺ።
እድሜ ላጎቴ ልጅ ለጓደኛህ ልበልና እሱንም እያመሰገንኩ ለእድገቴ ስለምትጥርልኝ፣ ስኬትን ስለምትመኝልኝ፣ እዚህ ተወዳጅና ብርቅ ፕሮግራም ላይ እንድቀርብ ስላደረግከኝ።
እሺ። ቾምቡምባ ነው እንዴ?
ጓደኛዬ ነው ነግሬዋለሁ ብሎ ስልክን ሰጠኝ። አየህ አንተ ለጥበብ ደፋ ቀና የምትል ሰው ስለሆንክ መረጃ ለመሰብሰብ ጊዜህን ሰውተህ ዘፈኔን እንኳን ሳታዳምጥ ጋበዝከኝ።
ያው እኛ አዲስ አርቲስቶችን ለመደገፍና ለማበረታታት ነው።
ገብቶኛል።
ወደ ዘፈኑ እንሂዳ።
አልጨረስኩም። በዚህ አጋጣሚ ለ10 ቴሌቪዥን ጣቢያዎችና በውስጣቸው ላሉ 30 ተባባሪዎች እንዲሁም ለ15 ሬዲዮ ጣቢያዎችና በውስጣቸው ለሚሰሩ 60 ተባባሪዎች ነጠላ ዜማዎችን በትኜ አቀጨጩት፣ ባጭር ቀጩት።
አንጫጩት፣ አጫጩት፣ ምክንያት
እንግዲህ በእኔ በኩል ለጊዜው ማንነታቸው ባልታወቀ ቡድኖችና ጸረ ጥበብ ኃይሎች ባደረጉት ተጽዕኖና አፈና በዛ ምክንያት እንደሆነ መረጃ ደርሶኛል።
ለምን?
ቀንተውብኝ።
እንዴት?
ተመቅኝተውብኝ።
በጣም ያሳዝናል።
ሀቅ ግን ተደብቆ አይቀርም። ህዝብ ይፍረደኝ ብያለሁ።
ይፈርዳል። ግን ይሄ ሁሉ ሲዲና ክሊፕ በትነሽ ዝም አሉ?
እሱማ አንድ ስድስት ዘፈን አንድ ስድስት ቦታ ተለቋል።
እነሱ የጥበብ ጠበቃዎች ናቸው ማለት ነው?
አይደለም።
እና
ሁለቱ የሰፈር ልጆች ናቸው። አንዱ ዘመድ ነው። ሌሎቹ ያው በሰው በሰው ተገኝተው ነው።
እንደኔ ደጋግመው ለቀቁት።
ለነገሩ አንዳንዴ ያስኬዱልኝ።
አንዳንዴ ብቻ። አሃ።
ከኔ የማይሻል ዘፈን ሲንደቀደቅ ሲንፈቀፈቅ ይውላል። የኔ ግን አፈኑብኝ።
ታዲያ የት ነው ህዝብ ሰማው ያልሽው?
በብዙ መንገድ።
ለምሳሌ በምን?
አንድ ራሴ በግሌ እያሰማሁ።
እያሰማሁ።
አዎ፣ በዋናነት ግን ዲጄ ዲቻካ ማታ ማታ ደጋግሞ ይለቀዋል።
የአየር ሰዓት አለው እና ታዲያ የት ነው የሚያሰማው?
ያስባል። ታገኝ ሆቴል በዲጄነት ይሰራል አላልኩህ?
አሃ፣ የህዝብ ፍቅር ያገኘሽው እዚያ ነዋ።
አሁን አንተ ራስህ ታረጋግጣለህ።
ልልቀቀው?
መንጭቀው።
በጣም ጥሩ ነው። የበዓል ልዩ እንግዳችን አርቲስት አዎ፣ አርቲስት ኬሪኪ፣ አርቲስት ኬሪኪ ነጠላ ዜማ።
ኬሪኬ። አረ 2 ዓመት አልፎታል።
2 ዓመት አልፎታል።
አዎ።
ለምን አልነገርሽኝም ቅድም? ከፍተኛ ተወዳጅነትን አትርፏል። ርዕሱ ዘብዛቤ ሲሆን አዎ፣ ዞብዛቤ ሲሆን ዞብ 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 ዛብዬ እንደማለት ነው።
ዞብዛቤ።
እርግጥ እሷ ማታውቀውም እኔም አልገባኝም። ዞብዛቤ ነው። የበዓል ስጦታ አድርገን አምጥተነዋል፣ አቅርበነዋል። ከዚያ በፊት አርቲስቷ ከስቱዲዮ በድምጿ ትጀምርና ዘፈኑ ይቀጥላል።
አይ አይ አይ፣ ዝም ብለህ አስኪደው።
ዝም ብለህ አስኪደው? ደንብ ነው እኮ፣ ደንብ ነው።
ትንሽ ቶንሲል ነገር ይዞኛል።
እሱም እኮ ደንብ ነው፣ ደንብ ነው። ቶንሲል ይይዛል።
ድንገት መዝፈን ይከብደኛል።
ለምን ይከብዳል?
ማሟሟቅ ያስፈልጋላ።
ታዲያ ዱብ ዱብ በያት አስፈለገ ባጭሩ አንጫሪው ግድ የለም።
ሳይሆን
1 2 3 1 2። ቆይ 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 ቆይ፣ ይሄ መግቢያው ነው አይደል? ሲጀምር እንዲህ እያለሽ ትገቢያለሽ።
አዎ አዎ፣ አዎ፣ እንዲህ እያልኩ እገባለሁ።
ቆይ ልጆች እንዳይደነግጡ። ቆይ ገብተሽስ?
የኔ ዞብዛቤ የኔ ዞብዛቤ ያስብሃል ልቤ ተዘልደቤ።
ቆይ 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 ቆይ፣ አሁን ትንሽ ጎሮሽን አሞሻል አይደል? አሞሻል፣ ትንሽ ጎሮሽን አሞሻል። ቆይ ምንም አይደለም፣ ያው ህዝብ ለማስደሰት። አይ ይቅርታ ይቅርታ ይቅርታ፣ አሞሻል አይደል?
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።